መሬት failed እንዴ?
የትኛውም ነገር ድምዳሜ ወይም ፍጻሜ ብሎ ነገር የለውም። አልፋና ኦሜጋ የተባለው እኮ በምክንያት ነው። ስለዚህማ እንደ ሁሉንም እንዳመጣጡ መሸኘት ነው።
እንዳመጣጡ ስትይ ለጦረኛ በጦር እንደማለት ነው።
ማለትማ በዚህ እድሜዋ ስለተፈጠረው ነገር ምንም ልታውቅ አትችልም።
እና ካላወቀች አላውቅም ማለት ነው እንጂ ታዲያ እንደዚህ በር እየዘጉ እየተመነቃቀሩ ነው እንዴ ምላሽ የሚሰጠው?
ምናልባት ለማውራትም አልፈለገችም ይሆናል።
አረ ምናምን የማይጥም የሰው ክብር የማታውቅ የሆነች የሰው ጃርት ነገር ናት።
ምን አለ ያንን ቤት ገዝቼ አንድ ቀን እንኳን አይታው አርፋበት ብትሞት ኖሮ አይቆጨኝም ነበር። ቤቷን ሳታየው ሌላ ቤት አዘጋጅታ ሄደች።
ጭራሽ ቤት ሳትገባም ነው ያረፈችው።
እኔ ገንዘብ ለቀማ ላይ ተጠምጄ ደጋግማ ስልክ ስትደውል አልሰማሁትም ነበር። ለካ እሷ ምጥ ይዟት ልትወልድ ቤት ውስጥ ማንም የለም ነበረ። ብዙም ደም ፈሰሳት። ከዛ በኋላ ስልኩን ሳየው ሮጬ ወደ ቤት ስሄድ እሷ የለችም። አጣኋት። ጥላኝ ሄደች፣ ጥላኝ ሄደች፣ ልጇን ጥላልኝ ሄደች። ከዛ በኋላ ነው በቃ የኔም ህይወት እንደዚህ ምስቅልቅሉ የወጣው።
አይዞ ወንድሜ፣ ይሄ እኮ ያንተ ጥፋት አይደለም። አውቀህ ያደረግከው ምንም ነገር የለም።
አምዬ ስትደውል ባነሳና ኖሮ እኮ እኔ አትሞትብኝም ነበር። እኔ ሁሉ ነገር አይፈጠርም ነበረ። በዚህ ኃጢአቴ ነው አሁን እግዚአብሔር እየገረፈኝና እየቀጣኝ ያለው።
ወንድሜ ፈጣሪ ይምራል እንጂ አይቀጣም። አሁን ላይ አንተ ራስህን በራስህ ነው እየቀጣህ ያለኸው።
ተይኝ እህቴ፣ እንደዚህ እያልሽ አታባቢ። ጸጸቴ እያቃጠለኝ ነው ያለው። እኖርበታለሁ ብላ ያለችውን ቤት እንኳን ሳታየው ነው ሳትሰናበተኝ ልጇን ጥላልኝ የሄደችው።
ወንድሜ እባክህ፣ ይሄ የፈጣሪ ስራ ነው። እሷ ብታልፍም ግን ቤዚን የመሰለች ልጅ ሰጥቶሃል። ቆይ ሁለቱንም ብታጣቸው ምን ትሆን ነበር?
ያኔማ ሁለቱንም ባጣ ራሴን በገመድ አንጠልጥዬ እነሱን እከተል ነበር።
ስለዚህ የመኖርህ ምክንያት እሷ ናት። እማዬ ምን ትል እንደነበረ ረሳው? ሀዘንን ካከረሩት ይብሳል ትል ነበረ።
ብረሳውና እንደ ሰው መኖር ብችል ምንኛ ደስ ባለኝ ነበር።
አሁንም ትችላለህ። ሀዘን፣ ድብርት፣ ጭንቀት ይብቃህ በቃ። ለእኔም ለልጅህም ለዘመዶቻችን ለምታስፈልጋቸው ሰዎች ስትል መኖር አለብህ። እኛም በቃ ከዚህ በላይ ሀዘን የመሸከም አቅም የለንም።
ወይኔ ዳንኤል።
ከዚህ በኋላ ምንም ብንል ምንም ብናደርግ ፊዮሪን አንመልሳትም። እሱን አምነህ መቀበል አለብህ።
አደራሽን እህቴ፣ እኔ የነገርኩሽን ሁሉ ልጄ እንዳትሰማ አደራ።
ለምን? የማወቅ እኮ ግዴታ አለባት።
እሷ ብትሰማ ሰውም አታረገኝ። በእኔ ቸልተኝነት እናቷን ያሳጣዋት ነው የሚመስላት።
ወንድሜ፣ ከማናችንም በላይ እኮ እየተሰቃየኸው ያለው አንተ ነህ። ያንተን ስቃይ ማናችንም ልንረዳው አንችልም።
አክስቴ ልክ ናት። አባዬ፣ አንተ እኮ ከማዬ ሞት ጋር የሚያገናኝ ምንም ነገር የለም። እማዬ መኖር የቻለችው እስከተፈቀደላት እድሜ ድረስ ብቻ ነው። አንተ እኮ አንድም ያደረግከው ነገር የለም።
ይቅር በይኝ የኔ ልዕልት፣ ይቅር በይኝ ልጄ።
አባዬ፣ በእማዬ መሞት ውስጥ እኮ ከኛ በላይ የተጎዳኸው አንተ ነህ። እኛ እኮ ቢያንስ ህይወታችንን እየኖርን ያለ ነው። አንተ ግን ህይወትን መስዋዕት አድርገሃል። ሁሌ ስለ እሷ ብቻ ነው እያሰብክ ያለው። አባዬ እባክህን ከዚህ በኋላ ይበቃሃል። በቃ የራስን ህይወት መኖር መጀመር አለብን። እሺ፣ እኔ እንደዚህ የመሆኔ ምክንያት ምንድን ነው?
ልጄ፣ ከተወለድሽ ከ5 ወር በኋላ ይመስለኛል ሞግዚትሽ አንቺን አዝላ ቤት እየወለወለች ሴራሚክ አንሸራቷት ወደቀች።
እሺ ቆይ ከዛ በኋላ ምን ተፈጠረ?
ከዛ ከስር አንቺ ነበርሽ የወደቅሽው፣ ከስር አንቺ ነበርሽ የነበርሽው። ሴራሚኩ የኋላ ጭንቅላትሽን መቶሽ ነበረ። ውስጥ ደም ሳይፈስ አይቀርም። ለጊዜው ደህና ብትመስይም በኋላ ግን እይታሽ እየደበዘዘ መጣ።
እሺ አባዬ ቆይ በሰዓቱ የመዳን እድል እንኳን አልነበረኝም።
ያልዞርንበት የአይን ሐኪም ቤት የለም ነበር። ነገር ግን እንደማይድን ተስፋ ነገሩ።
ቤዚዬ፣ ከኛ በላይ የማየት አቅም አለሽ። በዚህ ጉዳይ ምንም አይነት ስሜት እንዳይሰማሽ።
ጤና ይስጥልኝ የኔ እመቤት፣ ሳይመን እባላለሁ። የግል ሾፌር እንደምትፈልጉ መረጃው ደርሶኝ ነው የደወልኩት።
ማን ነው መረጃውን የሰጠ?
አንድ ስራ አገናኝ ሰው ነው።
እኔ እንደዛ ያለ ማስታወቂያ አላሰራውም፣ ተሳስታችኋል።
ተይ እንጂ ወይኔ፣ እኔ ደግሞ ስራ አገኘው ብዬ ሰፍ ማለት።
ምናልባት ስልክ ተሳስተ ይሆናል።
ምን አደረግኩት? በእናትሽ ተሳስቶ ነው እንዲህ ያሳሳተኝ።
ምንም ማለት አይደለም። ይሄን ያህል ስራ መስራት ትፈልጋለህ ማለት ነው?
በጣም ነው እንጂ የምፈልገው። ቆይ አንቺ ግን መኪና አለሽ እንዴ?
የለኝም። ለምን ጠየቀኝ?
እንዲሁ ሳስብሽ መልካም ሴት ትመስይኛለሽ። መኪና ካለሽ እንድትቀጥሪኝ ብዬ ነው።
ይገርምሃል፣ ከአንድም ሁለት መኪና ነበረኝ። አንዱ ፍሬን በጥሶ ሰው ላይ አደጋ ሲያደርስ ከዚህ በኋላ መኪና ቤቴ እንዳይገባ ብዬ ከቤት ያስወገድኩት።
ስለደረሰብሽ ነገር በጣም አዝናለሁ። ተሳስቶ ነው መሰለኝ ስልክሽን የሰጠኝ። ለማንኛውም ግን በጣም አዝናለሁ።
No, no, no፣ አረ ችግር የለውም። በነገራችን ላይ ድምፅህ በጣም ያምራል።
አመሰግናለሁ።
እኔ ጋር ተሳስተህ የደወልከው ያለ ምክንያት አይደለም።
ያው የአጋጣሚ ነገር ነው።
አጋጣሚው እንዳለ ሆኖ ከዚህ ሁሉ ሰው መርጠህ እኔ ጋር መደወል መልእክት ያለው ስለመሰለኝ ነው።
የምን መልእክት? አረ እኔ ምንም አይነት ተልእኮ የለኝም።
No፣ እኔ ለማለት የፈለግኩት እኮ እኔ እናንተ ለመገናኘት ተፈልጎ ሊሆን ይችላል ማለት ነው።
ኦ ነው እንዴ? ምናልባት ሊሆን ይችላል። እውነት ለመናገር ግን የአንቺ አንደበት በጣም ይማርካል።
በጣም አመሰግናለሁ።
ምንም አይደል።
አሁን የት ነው ያለው ታዲያ?
አሁን
ብንገናኝ ደስ ይለኛል።
ብንገናኝ?
ካላስቸገርኩ ማለት ነው። የማይመች ከሆነ ግን።
No፣ እንደዛ ማለት አይደለም። ከስራዊ ከቀጠሮ እንዳላስተጓጉልሽ ብዬ ነው።
No፣ ምንም ቀጠሮ የለኝም። ዞር ዞር ለማለት ብቻ ነው ከቤት የወጣሁት። የት እንዳለ ብቻ ንገረኝ።
ሰፈር ውስጥ ነኝ።
ሰፈራችሁን በግምት ማወቅ አይቻልም። ሰፈራችሁን ልነግረኝ ትችላለህ? እህ እኔ ካለሁበት ብዙ አይርቅም። በቃ መጥቼ እናውራና እኔ ማውቃቸውን ሰዎች የግል ሹፌሮች የሚፈልጉ አሉ። እነሱን አናግርልሃለሁ።
በጣም ደስ ይለኛል።
መጣሁሽ። የሆነ ቦታ ገብተህ ጠብቀኝ።
እሺ፣ ችግር የለውም።
የገና ጀንበር።
ምንድን ነው? ምን ሆነህ ነው? ምንድን ነው የሚያሯሩጥህ?
እሰይ፣ እንኳንም አልወጣሽ። የማገኝሽ አልመሰለኝም ነበር።
እንዴ ቆይ ምን ሆነህ ነው?
ብር እንድትሰጪኝ ፈልጌ ነው።
የምን ብር?
ብር ነው፣ የኪስ ብር።
እንዴ ኪስህን ወሰድከው እንዴ? ከየት ነው የማመጣልህ እኔ?
እና አሁን እጅሽ ላይ ምንም ብር የለም ማለት ነው?
የአስቤዛ ብቻ ነው እጄ ላይ ያለው።
የአስቤዛ ችግር የለውም፣ ከየትም አምጥተን እንሸፍነዋለን። አሁን አንድ አስቸኳይ ወሳኝ ቀጠሮ ስለያዝኩኝ የግድ ብር ያስፈልገኛል።
ከዛች ደንባራ ልጅ ጋር ብቻ እንዳይሆን።
ወይ አንቺ ደግሞ ካለሷ ሌላ ሴት የለም እንዴ? ቢያንስ ውጪ።
ለምን እንደፈለግከው ሳትነግረኝም አልሰጥህም።
ቆይ ተከፋፍለን ስራ እንድሰራ ተነጋግረን የለ እንዴ?
እርግጠኛ ነኝ መቼም ከሜሮን ጋር ተቀጣጥረናል አትለኝም።
ጉዳዩ ሲያልቅ እነግርሻለሁ። ባዶ ኪሴን ከመሆን ብዬ ነው እንጂ ይህችን የመሰለሽ ባለ ሀብት እኔ ልጋብዛት አልችልም።
የፈራሁት ደረሰ።
ምኑን ነው የፈራሽው?
አይ ወንዶች፣ ወይ ወይ ወንዶች! አሁን ለመቀጣጠር ብቻ ነው እንደዛ አጣድፈህ ስልኳን እንዳመጣልህ የጠየቅከኝ?
እንከባበር። የያዝነው ዓላማ ከግብ እንዲደርስ የግድ መስዋዕትነት መክፈል አለብን። ቆይ አንቺ ራሱ ወንድ ጋር ለመሄድ አይደል እንዴ እንደዚህ የለበስሽው?
የኔና ያንተ በጣም ይለያያል።
ምንም ልዩነት የለውም እባክሽ። ቤት ስጪኝና ልሂድ፣ ቀድማኝ እንዳትደርስ።
የት ነው እንዴ የቀጠርካት?
ገና አልወሰንኩም። ያዝና ደውልልኝ ነው ያለችኝ።
እሺ ምን ያህል ነው የፈለግከው?
ያለሽን ስጪኝ።
ያለኝንም አልሰጥህም። 200 ብር ይበቃል።
ልብስ ልቀይርና ከሽቶሽ ትንሽ ብትን ታደርጊልኛለሽ?
የሴት ሽቶ ልትቀባ ነው?
ዝም ብለሽ እንዲያስጠጣ ብቻ ብትን ማድረግ ነው።
አየህ አይደል ሀብታምና ድሃ የመቅጠር ልዩነቱ።
ሳምሪ፣ እኔ ምድብ ድልድል ላይ አይደለም ያለሁት። ዓላማዬን ለማሳካት ማድረግ ያለብኝን በሙሉ አድርጋለሁ።
ቆይ እሺ እሷ ወድጄሃለሁ ብትልስ?
መብቷ ነው። አንቺ።
ምነው አስጠላብኝ እንዴ?
ለካ እንደዚህ ቆንጆ ነሽ።
አይደል? ድሮም እኮ አይኔ ራሱን ጉድፍ አያይም።
የእውነት በጣም ነው ያማረብሽ። ምንድን ነው ያልሽው?
ይገርምሻል፣ ይሄን ያክል የቡና የሻይ አድናቂ አይደለሁም፣ ግን ጣዕሙ ደስ ይላል።
አዎ ዳኒ፣ ይሄኛው ሻይ እንኳን ይጣፍጣል፣ ቆንጆ ነው።
ወጉን አበላሸሁት አይደል?
አይ ወጉን ጠብቀህ የመጠጣት ብዙ ልምድ ስለሌለ የዚህን ያህል አልወቅስህም፣ አታስብ።
ተረድተሽኛል ማለት ነው።
አንተን መረዳት እንኳን የዚህን ያህል ከባድ አይደለም።
በተረፈ ስራ እንዴት ነው?
ስራ ጥሩም ነው ጥሩም አይደለም።
ምን ማለት ነው? ጥሩም ነው መጥፎም ነው?
ለእኔ እንደ ስራ እየተዳደርንበት ነው፣ እየኖርንበት ነው፣ እየተመገብንበት ነው። ነገር ግን በየቤቱ ደግሞ ያለውን ጉድ ስትሰማ በቃ ዘግናኝ የሆኑ ለጆሮ የሚከብዱ ነገሮች አሉ። ከዛ አንጻር ነው የምልህ።
እውነት ነው። በያዝነው ልክ ደግሞ ተቀይረው ስታይ ደስታው እጥፍ ድርብ ነው።
እሱስ እንኳን የዛኔ በጣም ነው ደስ የሚለው። እንኳንም ባለሙያ ሆንኩ ትላለህ። የሰውን ለውጥ በየቤቱ ያለውን ሁኔታ ስታይ በጣም ደስ የሚያሰኝ ነገር አለው ብዙ።
ታዲያ ምን አዲስ ነገር አለ?
ይህን ጥያቄ እንኳን ወደ አንተ ላዙር። አንተ ጋር ምን አዲስ ነገር አለ?
ለአንቺ እንግዲህ አዲስ ይሁን አይሁን አላውቅም። ነገር ግን አንድ ጭንቅላቴን ወጥሮ የያዘኝ ነገር ነበር። ግን አውጥቼው አሁን በጣም ቀሎኛል።
ይህ እኮ በጣም ደስ የሚል ነገር ነው።
ለውጥም አለ ማለት ነው። በዛ ላይ ደግሞ አንድ እርምጃ ወደፊት ተራምደሃል ማለት ነው ዳንዬ።
ልክ ነው። ይህንን ነገር ከጭንቅላቴ ውስጥ ካወጣሁት ጀምሮ በጣም ቀሎኛል። ይሄ ደግሞ የሆነው ባንቺና በእህቴ ትግል ነው።
አየህ አይደል ግን ነገርን በውስጥ አምቆ መያዝ ምን ያህል ከባድ እንደሆነ።
ስቃይ ብቻ። አንድ አካሌ ቆስሎ ተቆርጦ የወደቀ ያክል ነው የተሰማኝ።
ነው እኮ ኩላሊታችን ውስጥ አስበው በጣም ትንጥዬ ጠጠር ኖራ ኦፕራሲዮን ተደርጎ ሲወጣ በጣም ትንሽዬ ናት። በውስጣችን ከዛ በላይ የገዘፈ ነገር ያለ እስኪመስለን ነው ሙሉ አካላችን የሚታመመው።
ምንም ብታንስ መገኘት የሌለበት ቦታ ተገኝታ ነው እኛን ስቃይ ውስጥ የከተተችን።
እሱ ምንም የሚያጠያይቅ አይደለም። ያንን ቦታ ለቃ በምትወጣበት ጊዜ የሚሰማን ሰላም ቀላል የሚባል አይደለም።
ቆርጦ አውጥቶ መጣል የሚቻል ቢሆን ኖሮ ጥሩ ነበር። አንዳንድ ጠጠሮች ባልተፈለገ ቦታ እንኳን ቢገኙ ሕመማቸው ከባድ ነውና ከመሰቃየት እዛው ቢቆዩ ጥሩ ይመስለኛል።
ዳንዬ፣ ይህ እንኳን ፍራቻ ነው። ምን እንደተፈጠረ እንኳን ሳናቅ ራሳችን ያልሆነ ነገር ውስጥ አጥረን ነው የምንኖረው።
መጪውን ትተን ያለፈውን እየታመምን መኖር አይሻልም?
በምንም ሂሳብ ሊሻል አይችልም። ከነበረው ህመም ተፈውሶ ወደ ጤንነታችን መመለሳችን በጣም የተሻለ ነው የሚሆነው።
በሽታው ደግሞ አለመምጣቱ ምን ዋስትና አለን እኮ ነው የኔ ጥያቄ።
የነበረውን ህመም ታክሞ የተሻለ ነገር መጠበቁ አይሻልም?
ያለፈውን ህመም መድገም አልፈልግም። ያለኝ ይበቃኛል።
አሁንም የማይሆን እሳቤ ውስጥ ነው ያለው። እረዳለሁኝ። በብዙ ነገር አሳልፈሃል፣ ብዙ ታመሃል፣ ብዙ ተሰቃይተሃል፣ ብዙ ሀሳብ ውስጥ ነበረ። ያ በዛ የታመምክ ግን እድሜ ልክህን መኖር የለብህም ብዬ ነው እኔ አሁንም ማምነው። አንዴ ታክሞ መዳን የተሻለ ነው ብዬ አስባለሁ።
ይኸውልሽ ቲጂ፣ እኔ ያለፈው ህይወቴ በፍጹም ልረሳው አልችልም።
ቆይ ዳንዬ፣ እሺ ቀጣይ ህይወት እንዴት እንዲሆን ነው የምትፈልገው?
እኔ እኮ አሁን ያለሁበት ህይወቴ ተስማምቶኛል። እኔ እኮ የምኖረው ለልጄ ነው፣ ለእህቴ ነው፣ ገዳም ላሉት ለእናትና ለአባቴ ነው።
እኔ ከዚህ በላይ እንደዛ አድርግ እንደዚህ አድርግ ልልህ አልችልም። በቃ አንተ በጣም ብዙ ሰዎችን መክረህ ወደ ትክክለኛው መስመራቸው ህይወታቸው እንዲሄዱ ያደረግክ ሰው ነህ። ስለዚህ ከዚህ በላይ እኔ ምን ልረዳህም ላግዝህም አልችልም። ነገር ግን ጊዜ እሰጥሃለሁ፣ አስብበት በድጋሚ።
እሺ ጊዜ ስጪ። አሁን ግን ምሳ እንብላ።
ድምፅና አካላዊ ቁመናክ በጭራሽ አይገናኝም።
እንዴት?
ማለት ድምፅህ ትልቅ ሰው ነው፣ አንተ ግን በጣም ገና ወጣት እኮ ነህ።
አዎ የብዙ አስተያየት ነው።
እሺ ሳይመን፣ አሁን ምን ላይ ነህ?
ምን ላይ ማለት?
ማለቴ ትምህርት ወይም
ሶስተኛ ዓመት የኮሌጅ ተማሪ ነኝ።
እየተማሩ መስራት ግን አይከብድም?
እዚህ የምኖረው ብቻዬን ነው። የግድ እየተማርኩ ራሴን ማስተዳደር አለብኝ። ለኮሌጅ የሚሆን ክፍያ ማግኘት አለብኝ።
ቤተሰቦች የት ናቸው?
የማ ቤተሰብ?
ያንተን ነዋ። ስለ አንተ አይደል እንደ እያወራን ያለ ነው።
የእኔ ቤተሰቦች ክፍለ ሀገር ናቸው።
በእውነት አንተ ጠንካራ ወጣት ነህ። በዚህ ዘመን እኮ እየሰራው ልማር የሚል ወጣት የለም። ሁሉም አቋራጭ መንገድ ተጠቅሞ መስራት ነው የሚፈልገው።
አላማ ሲኖርሽ የግድ ብርቱና ታጋይ እንድትሆኝ ያደርግሻል።
ለዚህ ዓላማ ጽናትማ እገዛ ያስፈልገዋል። ውይ cash ደግሞ ትንሽ ነው ያዝኩት። Transfer ላድርግልህ?
በጭራሽ። እኔ እርዳታ ሳይሆን ስራ ነው የምፈልገው። ይህንን ገንዘብ ሰርቼ ነው ማግኘት የምፈልገው።
የእውነት ከአይምሮዬ በላይ የሆንክብኝ ነው።
ዛሬ ገንዘብ ሰተሽኝ ሸኘሽኝ። እሺ ነገስ? እኔ ለዛሬ እቅዴ ሳይሆን ስለ ወደፊት እቅዴ ነው እየኖርኩ ያለሁት።
እሺ እኔ ምን ላድርግልህ?
ፈጣሪ ያገናኘን በምክንያት ነው ብለሻል። ስለዚህ ስራ እንድታሰሪኝ እፈልጋለሁ።
ታውቃለህ፣ የሹፍርና ስራ እኮ በረፍት ሰዓት የሚሰራ አይደለም።
አውቃለሁ። የሆነ መልእክት ሲኖርሽ አብሬሽ ገበያ እንደወጣ አድርጊኝና በቃ የቻልሽውን ትከፊኛለሽ።
አንተ ለስራ ቆርጠህ ተነስተሃል። ለማንኛውም እንዳልከው አንዳንድ ቦታዎች ብቻዬን ከመሄድ አብረኸኝ ሆነህ ብትላላክልኝ ደስ ይለኛል።
የእውነት?
አንተን የመሰለ ሰርቼ ልለወጥ የሚል ወጣት ተገኝቶ ነው ማን ትቶክ ያልፋል?
በእውነት አንቺ ቀና ሰው ነሽ። በጣም ነው የማመሰግንሽ። እና ስራ መች ልጀምር?
ዝግጁ ከሆንክ አሁን መጀመር እንችላለን።
አሁን አሁን?
አዎ፣ ከቤት የወጣሁት ገበያ ለመሄድ ነው። ስለዚህ ገበያ አብረን መሄድ እንችላለን።
አረ በጣም ነው ደስ የሚለኝ። እሺ እንሂድ በቃ።
ስላገኘሁህ ደስ ብሎኛል።
እኔም ስለተዋወቅኩሽ ደስ ብሎኛል።
ስለዚህ ከዚህ እንውጣና ምሳ እንብላና።
አረ የምን ምሳ? መጀመሪያ ስራችንን ስራና ምሳ ይደርሳል።
ይሻላል።
አዎ ቅድሚያ ለስራ።
ደስ የሚል መፈክር ነው።
ጊታር እኮ ነፍስ የሆነ የሙዚቃ መሳሪያ ነው።
ታውቃለህ፣ ጊታር በጣም እንደምትወድ ደጋግመህ ስለነገርከኝ አባዬ ለእኔ ገዝቶልኝ ሲያመጣልኝ በቃ ለአንተ እንደገዛልኝ ነው የተሰማኝ።
እኔም በጣም ነው ደስ ያለኝ።
ደግሞ በጣም ጎበዝ ነህ ስትጫወት። ከዚህ በፊት ልምዱ ነበረህ እንዴ?
አይ፣ ያው አንድ የሙዚቃ መሳሪያ መጫወት ከቻልሽ እኮ ሌሎችን ለመጫወት በጣም ቀላል ነው፣ አያስቸግርም።
ለነገሩ ልክ ነህ። ሁለቱም የሚያናግራቸው ጣት ነው።
እሱ እንዳለ ሆኖ የተለያዩ ቅኝቶችን በደንብ ማረዳትና ማወቅ ደግሞ ሌላ ተጨማሪ።
ስለዚህ የተጫዋቹ አቅም እንጂ አንድ መሳሪያ መጫወት ስለቻለ ሁሉንም ይችላል ማለት አይደለም።
በትክክል።
አይገርምም? እስከ ዛሬ ድረስ የተሳሳተ እይታ ነበረኝ ማለት ነው።
እይታሽ የተሳሳተ አይደለም፣ ሁሉም ሰው የሚገምተው ነው። አንድ ባለሙያ፣ የሙዚቃ ባለሙያ ቢያንስ ሁለትና ከሁለት በላይ የሙዚቃ መሳሪያዎችን መጫወት መቻል አለበት።
ልክ ነህ ብሩዬ። ያው ይሄን ነገር ባለሙያ ኃላፊነት ቢወስደውና ለሙያተኛው የሚገባውን ብቃት ቢሰጥ ብዬ አምናለሁኝ። ሳስበው ሳስበው ይሄን ነገር ለሙዚቃ አቀናባሪው እየተውት ይመስለኛል።
ወይኔ እንዴት ረሳሁት ቤዚዬ።
ምኑን?
ያ ባለፈው የነገርኩሽ ጎበዝ አቀናባሪ።
ኦ፣ ቅዱስ ያሬድ ያልከኝ?
አዎ፣ ባለፈው አንድ መድረክ ላይ ተገናኝተን ስለ አንቺ አውርቼው ነበር።
እንዴ! እና ቆይ ምን አለክ?
ላገኛት እፈልጋለሁ ብሎኛል።
አትቀልዳ ብሬ።
እውነት ነገ ከ class እንደወጣሽ መሄድ እንችላለን።
እኔ አላምንም ብርዬ። ያን የመሰለ ጎበዝ አቀናባሪ እኔ ሊያገኘኝ ይፈልጋል?
በደንብ ቤዚ፣ አንቺ እኮ በጣም ጥሩ ጥሩ ልምድና ጥሩ ክህሎት ያለሽ ሙዚቀኛ ነሽ። በዚህ ደግሞ አትጠራጠሪ። ሌሎች ነገሮች ላይ ያሉሽን የራስ መተማመን እዚህም ላይ ሊኖርሽ ይገባል።
እሺ እኔን ተወው። አስበው እንግዲህ ያን የሚያክል የሙዚቃ አቀናባሪ፣ ብዙ ስራዎችን የሰራ አቅም ያለው ሰው እኔን አንድ ተራ ሴት የራሴን እንኳን ነጠላ ዜማ ማውጣት ያልቻልኩኝ ልጅ ሊያገኘኝ ይፈልጋል እያልክ እኮ ነው።
ምንም ያህል ጎበዝ ባለሙያ ቢሆን ታዳጊና ወጣት ድምፃውያንን ወደፊት ማምጣት ግዴታ አለበት።
እንደ አይነት ባለሙያዎች ካሉ ማበረታታት ነው። በጣም ደስ ይላል። እኛ ሀገር ላይ የሚታየው ኃላፊነት ሳይሆን ክብር ነው።
ታዲያ እሱ ተገቢ ነው ብለሽ ታስቢያለሽ?
ተገቢ ባይሆንም እንደ ግዴታ እንድንወስደው አድርገውናል።
ያልሽው ነገር ምንም የሚካድ ነገር አይደለም። እንደ ቅዱስ ያሬድ ያሉ ባለሙያዎች ደግሞ ለሙያቸው ክብር ያላቸውና ለእንደዚህ አይነት ደግሞ ፍቅር ያላቸው በጣም ጥሩ ባለሙያዎችም እንዳሉ አትዘንጊ።
ተገቢ ነው ብለን እንድናስብ ያደረጉን እኮ እነሱ ናቸው። አስበው፣ ካጠገባቸው እንድንቆም ካልፈለጉ እንዴት ነው የእነሱን ልምድ ልንካፈል የምንችለው?
ስለዚህ ምን ትያለሽ?
ይህም አንድ ተስፋ ነው። ምናልባት ለሌሎች ተስፋ ሊሆን ይችላል።
ለመሄድ ተስማምተሻል ማለት ነው?
እንዴ፣ እንደዚህ አይነት እድል ተገኝቶማ አይን ማሸት አያስፈልግም።
ጥሩ ውሳኔ ነው። ስለዚህ የተለያዩ ሙዚቃዎችን ሊያስሞክርሽ ስለሚችል አንቺም በደንብ መዘጋጀት አለብሽ።
በሚገባ።
ባለሽ ተፈጥሯዊ ድምጽ ፈጽሞ እንዳትጠራጠሪ። ምናልባት ማጥናት ያለብሽ የተለያዩ ቅኝቶች ላይ የተዜሙ ሙዚቃዎችን በደንብ ማጥናት ነው።
ወይኔ ብሬ፣ ገና ከአሁኑ ልቤ እየመታ ነው። ግን ብሬ፣ ለምንድን ነው ብዙ ሙዚቃ ማጠናው? ማለት ሁለት ሙዚቃዎችን ጥንቅቅ አድርጌ ይዤ ብሄድ አይሻልም?
የተለያዩ አማራጭ ሙዚቃዎችን መያዝሽ ለባለሙያው ራሱን የቻለ መፈተኛ ሊሆን ይችላል። እንደ አማራጭ።
በቃ እሺ፣ እንደዛ ከሆነ ዛሬ አንተ ትንሽ ታስጠናኛለህ። ከዛ እኔ ሌሊት ሳጠና አድራለሁ። አይሻልም?
ይቻላል። ጉሮሮሽን እስቲ ጠረግ ጠረግ።
ከአንተ ይጀመር ከባለቤቱ።
ትዝታህን ውሰድ ብለሽ ላክሽብኝ፣ ትዝታህን ውሰድ ብለሽ ላክሽብኝ፣ አንቺው ጋር ይቀመጥ እኔም ያንቺ ያለብኝ፣ ቤዝዬ ይቀመጥ እኔም ያንቺ ያለብኝ። ትዝታን ዋሉን የሀሳብ መርከቡ፣ ትዝታን ዋሉ የጭንቀት መርከቡ፣ ማራገፊያውማ ብሬ ነው ወደቡ፣ ማራገፊያውማ ብሬ ነው ወደቡ። ነይ ነይ ጎፈሬ ነይ ነይ ኩብኩባ የብረት አልጋ ያረገርጋል የሰው ነሽና ምን ይደረጋል? የሰው ነሽና ምን ይደረጋል? እና
አንተ ምንድን ነው የምትለው? እኔ አላምንም። ሽንኩርትና ቲማቲም አሸከመች። የእኛ ታታሪ ሰራተኛ ዛሬ ሽንኩርት ትሸከማለህ፣ ነገ ደግሞ እሷን ትሸከማታለህ። ቆይ ግን ምን ብትላት ነው እንደዚህ ያመነች? ጉረኛ። የት ሆነህ ነው አሁን? የእነሱ ቤት አስቤዛ ደግሞ ቀን ሙሉ ነው እንደ የሚሸመተው? እኔ መንገዳቸው ላይ ቁጭ ብዬ እየጠበቅኳቸው ነው። ኧረ እስካሁን አልመጡም። ትንሽ ጠብቃቸውና ካልሆነ ወደ ቤት እመለሳለሁ። በል መልካም የጎመንና የቆስጣ ሸከማ ይሆንልህ። ቤት እንገናኝ። ወይ ወንድሜ፣ ጭራሽ መጨረሻ ጎመን መሸከም ይሆን? አረ በእናትሽ ዞር በይልኝ። እንዴት ነው የምታይኝ? ይሄ ደግሞ እንዴት ነው የሚያስፈራው? እግዚአብሔር።
ልጆችስ? ልጆቼ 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 ልጆቼን ስጭኝ፣ ልጆቼን ስጭኝ።
አረ እኔ ልጆች የሚባል ነገር አላየሁም።
ልጆቼ ልጆቼን የት ናቸው? ልጆቼ የት አደረግሻቸው?
ልጆችሽ ጠፍተውብሽ ነው?
ልጆቼን ልጆቼን ስጭኝ፣ ልጆቼን። ወንድ ከሆንሽ ልጆቼን አትሰጭኝም። ስጭኝ ልጆቼን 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 አምጪ፣ ልጆቼን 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 ካላመጣሽ አጠፋሻለሁ፣ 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 አጠፋሻለሁ። ልጆቼን ልጆቼን ልጆቼን።
ምን አጋጥሟት ይሆን? አይ ሰው መሆን ከንቱ።
እኔ የምልሽ ቤዚ፣
ወይ አክስቴ፣
ከፍሬዘር ጋር እንዴት ናችሁ?
ሰላም ነው።
ጥሩ ልጅ እንደሆነማ በደንብ ነው የማውቀው።
ነገሩ ስለ ጥሩነቱ አይደለም፣ በቃ ትንሽ ግራ ያጋባኛል።
እንዴት ማለት?
ማለት እኔ ለሱ የተለየ ስሜት ነው ያለኝ፣ እሱ ግን በቃ ሁሌ እንደ ጓደኛ ነው የሚያስበኝ። ጓደኛዬ ሲለኝ ሁላ እናደዳለሁ።
እንዴ ለምን በግልጽ አትነጋገሩም?
ዛሬ እንደዛ አስቤ ዳር ዳር ስለው ወሬ አስቀየረኝ። ላወራው ስል ወሬን ሁሉ ያስጠፋብኛል።
ሁለት የተለያየ ስሜት ይዛችሁ እንዴት ነው ታዲያ አብራችሁ የምትሆኑት?
እኔ እንጃ አክስቴ፣ ፈጣሪ ወቀው እንጂ እኔ በጣም ግራ ገብቶኛል።
አይዞሽ ቤዚዬ፣ አንድ የፍቅር መንገድ ስትከተይ ብዙ አማራጮች አሉ። ምናልባት በአንዱ መንገድ ድጋሚ ልትገናኙ ትችላላችሁ።
ተስፋ አድርጋለሁ የኔ አክስት።
ብዙም አትጨናነቂ። ልጁ እንደሆነ ከዚህ ቤት አይወጣም።
ጭራሽ ወይ አክስቴ።
እና አግኝቶ ነው።
የገና ጀንበር።